ለምን አሁን የኦሮሞ ነው አገርን እየመራ በሚባልበት ሰዓት ኦሮሞም ቢሆን አገር እያፈረሰ ነው እና ትክክል አይደለም ብለን እየተናገርን ነው። ስለዚህ ኢትዮጵያን ለመገንባት ወሳኝ የሆነ የኦሮሞ ብሔር ነው ማለት ነው። እናንተ በዚህ ሚዲያ ላይ ያወራችሁ ያላችሁት
አገር የሚገነባው አገር የሚገነባው በኦሮሞ ብሔር ነው ብለህ ነው የምታስበው?
አዎ። ለምን በላይ
ሌላው ኢትዮጵያዊ ተመልካች ነው።
አዎ፣ ለምን በላይ አንተ እንደ ኤድመንድ TPLF ህዝብን ሲገድል አልተናገርክም። ለምን? Selfish ስለሆንክ ነው። የአማራ ስርዓት ነው አገር የሚመራ በሚባልበት ሰዓት አገር ሲፈርስ አልተናገሩም። ለምን? Selfish ስለሆኑ ነው። ራሳቸውን ስለሚወዱ ነው። እኛ አሁን የኦሮሞ ነው፣ የኦሮሞ ሰው ነው አገርን እየመራ ያለው በሚባልበት ሰዓት አገርን እየመራ ያለው ኦሮሞ ቢሆንም ትክክል አይደለም ብለን እየተናገርን ነው። ስለዚህ ለኢትዮጵያ የሚያስብ ማን ነው? ኦሮሞ ነው። ኢትዮጵያን ሊመራ የሚገባው ማን ነው? ኦሮሞ ነው። አሁን ኢትዮጵያን እየመራ ያለው ሰው ኦሮሞ አይደለም። የኦሮሞም ደም የለውም። ገባ? ስለዚህ አገርን መገንባት አትችሉም። ለምንድን ነው ስልጣን ላይ ያልሆንነው የምለው እኮ ነው። አሁን የእናንተ በሽታ ይሄ ነው። ለምን እኛ አልሆንም? አገር እየመራ ያለው ለምን እኔ አልሆንም እያልክ እኮ ነው። አገር መምራት አትችሉም። ለአገር አታስቡም። ለኢትዮጵያ አታስቡም። አገር በምትመሩበት ሰዓት የእናንተ መሪ ሲሳሳት ተሳስተሃል አላላችሁትም። እኛ ግን የኦሮሞ ነው አገር እየመራ ያለው በሚባልበት ሰዓት የኦሮሞም ቢሆን አገር እየገነባ አይደለምና ይሄ መወገድ አለበት ብለን እየተናገርን ነው። So ለኢትዮጵያ እናስባለን ማለት ነው። ኢትዮጵያ እንድትቀጥል እንፈልጋለን ማለት ነው። ስለዚህ ዝም ብላችሁ ሚዲያን አታጣቡ። ለኢትዮጵያ እያሰባችሁ አይደለም። ኢትዮጵያን መገንባት የሚችል፣ ጠብቆም እስካሁን ያቆያት፣ ለወደፊትም ሊጠብቃት ዳር ድንበሯን የሚችል የኦሮሞ ጀግና፣ የኦሮሞ ምሁር፣ የኦሮሞ ወታደር ነው። እንደውም ይቺ ኢትዮጵያ መጠበቅ የሚገባው ከኦሮሞ ብቻ ተመርጦ ወታደር መገንባት አለብን፣ ከኦሮሞ ብቻ። ምክንያቱም ኦሮሞ ትክክለኛ አመራር ሂደት ስለሚችል፣ ለኢትዮጵያ ስለሚያስብ። ገባ? አሁንም አብይ ኦሮሞ ነው እያላችሁ እኛ ደግሞ ኦሮሞ አይደለም አገር እያፈረሰ ነው ስንላችሁ የግድ አብይ ኦሮሞ መሆን አለበት ስላላችሁ እናንተ ናችሁ የምታውቁት ወይስ እኛ? ኦሮሞ አገርን አያፈርስም። ኦሮሞ ብቃት አለው፣ intellectual አለው። የኦሮሞ መሪዎች ወደ ስልጣን አልመጡም እስካሁን ድረስ። ወደ ስልጣን እንዳይመጡ ተከልክለዋል። አገር መገንባት ስለሚችሉ፣ አገርን ስለማይዘርፉ፣ ሌብነት ስለማያውቁ አሁን አገርን እየመሩ ያሉት ሌቦች ናቸው። አገር አፍራሾች ናቸው። አይደለም ብለው እነታየ ከውስጡ እንደዚህ አይደለም አገር ሲመራ ብለው ሲናገሩ እነታየ ከኛ ጋር እያሉ ሌብነት አይመቸንም ብለው ከውስጣቸው አወጡ። እንደነ ለማ መገርሳ ለምንድን ነው ከስልጣን የተባረሩት? ኢትዮጵያን የሚጠቅም ነገር መስራት አለብህ ብሎ አብይን ሲከራከሩት አብይ እናንተ አትጠቅሙኝም ብሎ ከውስጡ አወጣቸው።
ሽመልስ አብዲሳ ኦሮሞ ነው።
ሽመልስ አብዲሳ ኦሮሞ ቢሆንም አገርን ማምራት አልቻለም ብለን እየተከራከርን ነው። እኛ አገርን ማምራት የሚችል ሰው ወደፊት ማምጣት አለበት ብለን እየተከራከርን ነው።
የመከላከያው ሹም ኢታማጆር ሹሙ ኦሮሞ ናቸው አይደሉም?
ብርሃኑ ጁላ አብይ ያለውን ነገር እምቢ እያለው ነው። አብይ ምንድን ነው የሚፈልገው? ወደ ፈለገው አዞት ጦርነት እንዲከፍት ይፈልጋል። ለምሳሌ የትግራይ ህዝብ ደህንነቱ እየተጠበቀ ያለው በአሁን ጊዜ በብርሃኑ ጁላ ነው። እንደ አብይ ቢሆን የትግራይ ህዝብ ያልቅ ነበር። ብርሃኑ ጁላ ደግሞ ጦርነት አያስፈልግም ብለው እየተከራከረው ነው በአሁን ጊዜ። ምናልባት ላታውቅ ትችላለህ።
ከችግር የተረፍነውን በሰዓት ሊገሉን ነው።
ገባ?
እሺ፣ thank you ታዬ ደንደአ።
ሞኝ ሲያወራ መስማት ጥሩ ነው።
ስለዚህ
ሞኝ ሲያወራ
ወደ ሌላ
ብታስቡ ጥሩ ነው።
መስማት ጥሩ ነው። አስጨርሱት።
እናንተ ለኢትዮጵያ አትጠቅሙም፣ ለኢትዮጵያ አትጠቅሙም እና ወደ ስልጣንም አትመጡም። ማናችሁም ኢትዮጵያን መምራት አትችሉም። ኢትዮጵያን የሚመራው ለወደፊት ትክክለኛ ኦሮሞ የሆነ ነው። መምጣቱም አይቀርም። በተስፋ እንጠብቃለን። አመሰግናለሁ።
እሺ፣ thank you። አየ ሰው የመሰለውን ሀሳብ አስተያየት የመስጠት መብት አለው። መድረኩ ለሁሉም ክፍት እስከሆነ ድረስ። እሺ፣ ወደ ዩሪ እንምጣ። ከዛ ተራ በተራ እንደገባችሁ ታስኬዳለሁ።
እሺ፣ አመሰግናለሁ ኤድሞንድ። ረጅም ደቂቃ ነው ያደመጥኳችሁ። Interesting ውይይት ነበር።
ግን አጭር አሁን ከኔ በፊት የተናገሩት የኦሮሞ ተወላጅ ተናጋሪ እኔ ይሄ ጉንጭ አልፋ የሆኑ ወሬዎች አሁን ያለው መንግስት የኦሮሞ አይደለም ወይም ኦሮሞ አይደለም ምናምን የሚለው I think ጉምቱ የሆኑ የኦሮሞ ባለስልጣናት ለምሳሌ ሌንጮ ለታ recently ባደረጉት interview አሁን ያለው የኦሮሞ መንግስት ነው። ስለዚህ ኦሮሞ የሚያደርገውን ትግል በፊት ከቅኝ ገዢዎች ለመውጣት የተደረገ ትግል ነው። አሁን ግን ቤተ መንግስት ያለው የኦሮሞ መንግስት ነው ምናምን ብለውናል ሌንጮ ለታ። ሌንጮ ባቲም በተመሳሳይ መልኩ አሁን ያለው ስርዓት የኦሮሞ ነው። ኦሮሞ ምን ምክንያት አለው አሁን አብይን ለመታገል ነው ያለን። ይሄ record ተደርገው የተቀመጡ ናቸው። ሶስተኛው ሰው ጀዋር መሐመድ በኦሮምኛ ጽፎት በአማርኛ የተተረጎመው even መጽሐፉም ላይ ምን ይላል? የነበረውን አገዛዝ ያው የሀጎስና የቶላ ምናምን የሚል ትንተና አለው እና እሱ literally የ genocide ኡ የትግራይ genocide መጠንሰስ ምናምን ልንለው እንችላለን። እና literally ምን ብሎ ያስቀምጠዋል መሰለህ? ኦሮሞ አሁን statesmanship ን exercise ስላላደረገ እስካሁን ድረስ ስልጣን ሲይዝ መንገራገጭ አጋጠመው ይላል። ይህ ደግሞ አፍሪካ ውስጥ ቅኝ ግዛት የነበሩ ሀገሮች ከቅኝ ግዛት ሲወጡ ሀገር ለመምራት የሚያጋጥማቸው ችግር ነው ያጋጠመው ይልና ከዚህ በፊት የነበረውን ኃይል የኢህአዴግን ኃይል ምን ብሎ ነው የሚገልጸው? ከዚህ በፊት የነበሩትንም ነገስታት እንደሚገልጸው ከዚህ በፊት ያደረግነው የጸረ ቅኝ ግዛት ነው። አሁን ቅኝ ገዢዎችን ወደ መቀሌ ያባረናል። አሁን ላይ የምናደርገው ትግል የራሳችን ሰው ቤተ መንግስት ስለገባ controlled በሆነ መልኩ ስልጣን መረከብ ስለሆነ ትግላችን እሳቤውን ወደ ወንድማማቻዊ መቀየር አለብን። የቅኝ ገዢዎችን አባረናል። አሁን ቤተ መንግስት ያለው ኦሮሞ ነው ነው ያለን። On the same token ታከለ ኡማም መጥቶ ኦነግ ቤተ መንግስት ገብቷል። አሁን ያለው የኦሮሞ መንግስት ነው ምናምን። So እኔ አሁን እንደነዚህ የታዬ ደንደአን ፎቶ፣ ታዬ ደንደአ ራሱ ዛሬ እስር ቤት ያለው ሰውዬ ተመሳሳይ ንግግር ነው የተናገረው። መዓዛ መሐመድ የጠየቀችው ጊዜ አሁን ከኦሮሞ ስልጣን ላይ ነው ያለው ባጭሩ። እና እኔ አንዳንዴ ሰዎች የሚነሱበትን የፖለቲካ constituency እሳቤ ራሱ በቅጡ ይረዳሉ ወይ? I'm not sure። ያው የኢትዮጵያ ፖለቲካ ተገማምቷል እና ግሙን ምናምን ይዘን መቀጠል ስላለብን እንቀጥላለን ነው። እንደው ይቺን ሀሳብ በሰውየው ላይ ከሰጠው በኋላ ይሄ ይኣክል የሚለው ቃል በጣም interesting ሆኖ ነው እኔ ያገኘሁት። አሁን ምናልባት የ perspective ጉዳይ ካልሆነ በስተቀር አንድ ህዝብ በቃ ብሎ ሲወጣ ቃሉ አጨቃጫቂ ሊሆን አይችልም። ለምን አማሮችም ከዚህ በፊት በደረሰብን ጭፍጨፋ የዛሬ 4 ዓመት 5 ዓመት በቃ የሚል ሰልፍ አዘጋጅተን ነበር ካስታወሳችሁ። አንድ ህዝብ በቃ ካለ ምንድን ነው የበቃው ብሎ ምናልባት ሀሳቡን ማስፋፋት ይችላል እንጂ እነዚህ ለትግል እርሾ የሚሆኑ በጎ ነገሮች ናቸው። አሁን አንዳንድ የተነሱት ነገሮች ኮሎኔል ደመቀ ትግሬ ነው ይላሉ አንዳንዶች፣ አንዳንዶች ጌታቸው ረዳ ራሱ ያኮረፈ አማራ ነው ይላሉ። በኢትዮጵያ ፖለቲካ ውስጥ እንዲህ አይነት ሀሳቦች ይንሸራሸራሉ። በእንደዚህ አይነት ሀሳቦች ግን የህዝብን ፍላጎት መድፈቅ እኔ ተገቢ ነው ብዬ አይመስለኝም። So የትግራይ ህዝብ ተናገረ፣ ይኣክል አለ፣ okay ጥሩ ነው፣ በበጎ ነው የማየው። አሁን የእኔ ልዩነት የሚሆነው እኔ አሁን ለትግራይ ህዝብ ድምፅ ለመሆን ነው የመጣሁት፣ ልክ ኤድሞንድ ለአማራውም ድምፅ እንደምትሆነው ማለት ነው። በነገራችን ላይ አፈጻጸሙ ላይ ይኣክል ማለት ትግራይ ከብልጽግና ባርነት ትውጣ ማለት ከሆነ ልክ ነው፣ እንደግፋለን። ምክንያቱም አንድ ህዝብ ዛሬ ባለው የብልጽግና hegemony ተከቦ የራሱን ተላላኪ proxy መንግስት አስቀምጦ መቀሌ ላይ ሲፈልግ ጦርነት የሚለኩስበት፣ ሲፈልግ ጦርነት የሚያቆምበት አገዛዝ ኢትዮጵያ ውስጥ በቃ ሊባል ይገባል። የትግራይ ህዝብ በቃ ያለው የትግራይ ተቋማት ይገንቡ የወደሙት የሚል ከሆነ of course ይሄ ምንም አያከራክርም። ነገር ግን እኔ ምንድን ነው ስጋቴ፣ የትግራይ ኃይል ተላላኪ ከሆነው የብልጽግና አገዛዝ ከጌታቸው ረዳ መንግስት ይውጣ ይመስለኛል core መልእክቱ። አሁን ሰዎች ይህንን twist አድርገው ጦርነት ወደ አማራ ወደ ወልቃይት ምናምን ያው እሱን አይተነዋል አደለ? የጦርነት መጨረሻው አውዳሚ ነው። አሁን በተለይ በአማራና በትግራይ ህዝብ መሀል social fabric ኡን እስከ መጨረሻ ብዙ መበጣጠስ ያስፈልጋል ብዬ አልገምትም። አንድ ግን መጨረሻ የተሰጠው ሀሳብ ላይ እንደው point ኤን ለማስቀመጥ፣ okay፣ በቃ የሚለው ነገር መከላከያንም ለመውጋት ሊሆን ይችላል። ወልቃይት ያለውን መከላከያ ለመውጋት ሊሆን ይችላል ብለን ብንገምት፣ እኔ ግን በቃ የሚለው ቃል አፈጻጸሙ ላይ በጣም ትክክለኛና logical እንዲሆን፣ ለምሳሌ መከላከያ መቀሌ አለ። ይሄ በቃ ያለው አካል መከላከያን መጥረግና መውጋት ትግራይን በመጀመሪያ ከመከላከያ ነፃ ሊያወጣ ይገባል። አማራው ደግሞ በራሱ including ወልቃይት ላይ ያለውን መከላከያ በማስወጣት አማራ ክልልን ከመከላከያ ንጹህ ማድረግ አለብን። ከዛ በኋላ የትግራይና የአማራ ህዝብ of course ይሄ የመሬት ጉዳይ ምናምን controversy ዎች አሉ። Here and there በግጭት የተፈናቀሉ ትግራውያን አሉ፣ አማሮች አሉ የተፈናቀሉ። ለምሳሌ ልስጥ፣ አማሮች ከወለጋ ተፈናቅለዋል። ዛሬ እኛ በቃ ስንል ከክልላችን ነው መከላከያን መጥረግ የጀመርነው እንጂ ወለጋ ገብተን አይደለም። ወለጋ ላይ ያለውን መከላከያ እወጋለው፣ አማራ ክልል ያለው መከላከያ ግን ይቀመጥ ብለን አይደለም በቃ የሚል movement የጀመርነው። ስለዚህ ትግራይ ማድረግ ያለባቸው በቃ የሚለውን movement እኔ እንደ ቃል አንድ ህዝብ በቃ ብሎ ከወጣ በቃ ነው። ህዝብን ማቆም አይቻልም። አብዮትን መቀልበስ አይቻልም። ህዝብንም ፍላጎቱን ማስቆም አይቻልም። ነገር ግን አፈጻጸሙ ላይ እንደ አንድ አማራ ነው recommend የማደርገው በአጠቃላይ የመከላከያ ኃይልን ከትግራይ ጠርጎ ያስወጣል። ልክ እኛ ከወለጋ ተፈናቃዮች ቢኖሩብንም ተፈናቃዮቹን ለመመለስ ብለን ወለጋ ገብተን ጦርነት እንዳልጀመርነው ከክልላችን ያለውን መከላከያ ጠርገን እናስወጣለን። ከዛ በኋላ status quo ይከበራል። Then ቁጭ ብለን ማውራት እንችላለን።
ስለዚህ የትግራይ ተፈናቃዮች ወልቃይት ክልላቸው አይደለም እያልከኝ ነው ዩሪ? እንደ ነገር ምክንያቱም አማራውን ከወለጋ ጋር ስታገናኘው የወልቃይት ተጋሩን ወልቃይት መሬታቸው አይደለም እየነገርከኝ ነው።
ምንድን ነው አሁን ባለው ነገር ወልቃይት ህገ መንግስቱ ከመጽደቁ በፊት ህዝባርም አንቀጽም ምናምን መጥቀስ ይቻላል፣ በጉልበት የተወሰደ መሬት ነው። ለዚህ ደግሞ ማስረጃ
ማን ነው በጉልበት ተወሰደ ያለው? በየትኛው ህዝባር?
እሱን ልነግርህ ነው። ለእሱ ማስረጃ ለምሳሌ አሁን ጎግል ላይ ማስረጃ
የሄድክበት ምሳሌ እንደው ላስጨርሰህ ብዬ ነው እንጂ like አንድ አማራ ወለጋ ክልል ያለው ስትል እኛ አሁን ስለተፈናቀሉ ስናወራ የተፈናቀሉት በመሬታቸው ነው።
በመሬታቸው አይደለም የተፈናቀሉት፣ በሰው መሬት ነበር።
እሱ ጋር ነው ልዩነታችን። ይኸውልህ ዩሪ፣
በጦርነት ምክንያት ተፈናቀሉ አይደል?
ላርምህ፣ ከመሬታቸውና ከቤታቸው ነው የተፈናቀሉት። ይመለሱ የተባለው ልክ አንድ አማራ ከወለጋ እንደተፈናቀሉ አይደለም። ወለጋ የሚባለው በህገ መንግስቱ ከመጣ በኦሮሚያ ክልል ስር ያለ ማለት ህጋዊ ሰነዱ በኦሮሚያ ክልል ስር እንዳለ ህጉም ያውቀዋል።
ወልቃይት ይኸውልህ፣
አንዴ ልጨርስ፣ አንዴ ዮሪ፣ አንዴ ልጨርስ። ወለጋ ያለው አማራ ያ ወለጋ በህገ መንግስቱም ቢሆን በኦሮሚያ ክልል ስር እንዳለ የሚደነግግ ህግ አለው፣ ካርታ አለው። ወይንም ህገ መንግስቱም ራሱ በህገ መንግስቱም ራሱ ብትመጣ ያ ክልል በፌዴሬሽን ምክር ቤትም እና በምንምና ይታወቃል። ወልቃይትን ደግሞ ብትመጣ በፌዴሬሽን ምክር ቤት ይሁን በህጉም ይሁን ያ ክልል በትግራይ ስር እንዳለ ይታወቃል። ስለዚህ ከራሱ መሬትና የተፈናቀለውንና አማራ ከወለጋ የተፈናቀለውን አቀናጅቼ ላውራው እንደ አንድ የአማራ አክቲቪስት የምጠብቅብህ ፖለቲካ ስለሆነ እንደዛ ልታወራው ትችላለህ። ግን ትንሽ ደግሞ አንዳንድ ጊዜ ያው ምልህ አክቲቪስትን ብትሆን የተለጠጠ ውሸት እንዳይሆን at least
ማስረጃ ልስጥህ እኮ አልኩህ።
የጠበበ ውሸት እንዲሆን።
እሺ፣ ማስረጃ ግን አለኝ። እኔ ያለ ማስረጃ ብዙ ማወራ ሰው አይደለሁም።
የምን ማስረጃ ነው የምሰጠኝ?
ማስረጃ ክልሎች ሲዋቀሩ ያው በወረዳ ነው የተዋቀሩት አይደለ? ወልቃይት በወገራ ስር የነበረ ነው እና የድሮ የነበሩ አስተዳደር ወሰናቸውን ይዘው በአንቀጽ 39 መሰረት ማንነት define ተደርጎ ማንነት ይሄ ስታሊኒስት ሌኒኒስታዊ በሆነው ቋንቋ፣ ስነ ልቦና፣ ታሪክን ምናምን አካቶ በሄደው
ምን መሰለህ ዩሪ፣ ምን መሰለህ፣ አንዴ እንደሱ አይነት ውይይት አንድ ጊዜ አድርገን ነበረ። እንዲያውም አስታውሳለሁኝ በጣም በሰፊው እኔ ራሴ እዚህ ሚዲያ ላይ ይሄ ከታሪካዊነቱና ከጥንታዊነቱ ጋር ተያይዞ በአጠቃላይ በዛ መሬት ዙሪያ ባለው ጉዳይ ላይ እምልህ ከምሁራን ጋር ቢነጋገሩ በሚል አንድ ፕሮግራም አዘጋጅተን ነበር። እኔ እንዲያውም ተደጋጋሚ ጥሪ ነበር ያደረኩት። ምክንያቱም በወቅቱ አንዳንድ ሰዎች እንዳንተ አይ በታሪካዊ ዳራው በሰነድ በምናምን የሚሉን ስለነበሩ ችግር የለም ታዲያ ለምን ገጥማችሁ አታወሩም በሚል አዘጋጅተን ነበረ እና አብዛኛው ምልህ ፈቃደኛ አልሆኑም። ከትግራይ አንድ ሰው መጣልን፣ አንዱ ነው ሁለት ሰው። እኔ እንዲያውም አልመራሁትም በዛን ጊዜ ቁጭ ብዬ ስሰማ ነው የነበረው፣ ግን መጣልን። ከዛ ወገን ግን እምቢ አሉ በብዛት። ምን ልልህ ነው መቼም መነሻ ርዕሴ አይደለም፣ ግን አይ በታሪካዊ ዳራው በቀድሞ ሰነዳችን ታሪካችን የሚባል አወራር በዛ አካባቢ ካለ እንደሱ አይነት ንግግር የምትፈልግ ከሆነ በሌላ ጊዜ ከዚህ ከትግራይም በኩል በጣም በዚህ ጉዳይ ማውራት የሚፈልጉ ብዙ ጊዜ የሚጠይቁ ሰው ያላገኙ አሉ። ከነሱ ጋር ሆነን እናወራለን።
ደስ ይለኛል። 30 ሰከንድ ወይ አንድ ደቂቃ ስጠኝና ሀሳቤን ለአንድ ላይ
Yeah፣ አሁን ግን እያወራን ያለ ነው
የህዝብ ጉዳይ concern አድርጎኝ ነው የመጣው።
ቆይ ቆይ፣ አንድ ጊዜ። ቅድም እኮ አዲስ ታይምስንም እኮ ያስቆምነው ደጋግመን እሱ ወደ ሌላ ነገር ይሄዳል። ምልህ ይቻላል መወያየት፣ ግን ነገሩ እየሰፋ እየተለጠጠ ይሄዳል።
እኮ አልሄድኩም። እኔ የአክል ላይ አስተያየት
ምናልባት ትንሽ እንዳርምህና እንዳስተካክል የምፈልገው ማንኛውም የትግራይ ተፈናቃይ በሱዳን በኩል ያለው መሬቱ ነው ምልህ ማለት የታሪኩን የህገ መንግስቱን ምናምኑን እንተወና እዛው ተወልዶ እዛው ያደገ ዘር ማንዘሩም እዛው ተወልዶ ያደገ ህዝብ ነው። So ከመሬቱ ተፈናቅሏል፣ ወደ መሬቱ ይመለስ። አሁን normally የፖለቲካም አይደለም ወይንም ደግሞ የይዞታ ክርክርም አይደለም። እኔ ያመጣሁት ህዝቡ ሰላማዊ ሰልፍ አድርጓል። ምናልባት ለማብራራት የፈለግካቸው point ኦች አሉ አንተ የመሰለህ ምናልባት አሁንም እዚህም ጋር ያለማወቅ ይመስለኛል። ትግራይ አካባቢ መከላከያ የለም። ትግራይ አካባቢ መከላከያም ስለሌለ ይመስለኛል ባለፈው ጊዜ
ትግራይ መከላከያ አለ ኤድሞንድ፣ ፌዴራል መንግስቱ ኃይሉን አስፍሯል።
ግድ የለም፣ አንተ መከላከያ አለ የምትለው ምን እንደሆነ ይገባኛል። ላስረዳህ ግን ያለውን ተጨባጭ ሁኔታ አንዳንድ የፌዴራል ተቋማት የፌዴራል ፖሊሶች አሉ። ከዛ ውጭ ግን መከላከያው ድንበሩን ጥሶ ሄዷል እና ምንድን ነበር አንዱ የቀረበው ጥያቄ በዚህ በድርድሩ ወቅት even border ኬላዎችን ከኤርትራ ጋር የሚያዋስነውን መከላከያው ከትግራይ ጥሎ ስለወጣ የትግራይ ማን ነው የኤርትራ የሻዕቢያ ኃይል እየገባ አንዳንድ ጊዜ ዘረፋ፣ አፈና ምናምን ያካሂዳል። ስለዚህ ባለፈው ጊዜ በ4 ኪሎ አንድ በነበራቸው ስብሰባ ጻድቃን ያነሳው አይ መከላከያው ለምንድን ነው border ያልጠበቀው በሚል እንዴት ይጠብቅ ትላለህ አትልም በሚል ራሱን የቻለ በትግራይ ፖለቲከኞች የተነሳ issue ነበር። So ማወቅ ያለብህ መከላከያው የሚባለው ትግራይ ውስጥ እንደሌለ ነው።
መኖር አለ። እኔ ማስረጃ አለኝ፣ ማቅረብ ማስረጃ ንም ይችላል።
ግድ የለም፣ ከኔ በላይ አታውቀውም እምልህ።
አይ እኔ አውቀዋለሁ። ትግራይ source አለኝ by the way።
ማስረጃ ምናምን
አሁን ይኸውልህ ትግራይ ውስጥ ከመሬት ላይ ከማገኘው መረጃ ነው even የአክልን ራሱ።
ዩሪ፣ አንዳንድ ጊዜ እኛ እኔ መቼም ሁሉም ሰው እንደ አዋቂ ሲያወራም ዝም የምለው ለምንድን ነው? መብቱ ነው ብዬ ነው፣ ሀቅ ነው ብዬ አለ። ግን እንደው በመካከል ላይ አንዳንድ ጊዜ ትንሽ ነገሩ በጣም እንዴ የተለጠጠ ውሸት እንዳይሆን ምልህ ውሸት ያው activism አንዱ አንዳንዶች ከምንም ጋር እየቀላቀሉ ይሉታል። ችግር የለውም ይበሉት፣ እንትን እስከሆነ ድረስ ነፃ የሚናገሩበት መድረክ እስከሆነ ድረስ አንድ መታወቅ መቻል ያለበት አንዱ ምልህ ይሄ ይከአል የሚል ይከአል ማለት በቃ ማለት ነው። So ሰላማዊ ሰልፉ ላይ የተደረጉትን ፕሮግራሞች በአጠቃላይ በዘገባና በተጨባጭ የቪዲዮ ማስረጃ እና መረጃዎች በዩቲዩብ page ላይ ለቅቄዋለሁ። ሰው ገብቶ እነሱንም check ማድረግ ይችላል። ይብቃን ያሉት ምንድን ነው? ከዚህ በኋላ የስደተኞች ህይወት፣ የስደተኞች ኑሮና በዚህ በፕሪቶሪያ ተፈረመ የሚባለውም ስምምነት ከዚህ በኋላ ያበቃል። ያበቃል in a sense ምን ማለት ነው? ከዚህ በኋላ እኛ በሰላማዊ ትግል እየለመንን ባካችሁ ወደ ቤታችን መልሱን፣ ወደ መሬታችን መልሱን፣ የፕሪቶሪያ ስምምነት ይከበር ምናምን በሚል ተፈናቃዩ የሚያሰማው ድምፅ ሊደመጥ አልቻለም።
እኔ ደግሞ ይኸውልህ ኤድመንድ የሰማሁትኝ አንዴ ይቺን point አስጨርስ። እኔ የሰማሁት ትክክለኛ መረጃ ነው የምነግርህ። የህወሀት የጀነራል ዘመዶች ከአማራ ጋር ሊያዋጉን ነው። ይበቃል ያልነው እኛ የብልጽግና አገዛዝን እንጂ ከአማራ ጋር ዳግም ጦርነት መግጠም አንፈልግም ነው ያሉት። ነገር ግን አሁን አንተ እንዳልከው ከሆነ
እሱን እኮ ነው የምልህ እኔ። That's my point. I mean አላዳመጥ እኔ እኮ እስካሁን ስናገር እኔ
አድምጫለሁ፣ አድምጫለሁ። ወደ ወልቃይት ተሻግራችሁ መከላከያን ስትወጉ እና በዛው ደግሞ ሀሳቤን ልጨርስ።
ይኸውልህ ወደ ወልቃይት ይኸውልህ እንዲታወቅ እዚህም ሁላችንም እንድንሰማው እንድናውቀው የሚገባው በሕግም በሕገ መንግስትም እውቅና ያለው ያ መሬት በትግራይ አስተዳደር ስር እንደሆነ ነው። ታሪካዊ፣ ነባራዊ፣ ይዞታዊ ሌላ ጊዜ እናወራዋለን።
በህገ መንግስት እውቅና የለውም እኮ ነው እኔ እያልኩ ያለው።
አዎ፣ ቆይ ቆይ ቆይ፣
በጉልበት ነው የተወሰደው አሉ።
እሱን እንመጣበታለን። እሱን ምልህ እኔ አሁን እንደሱ አይነት ነገሮች ብዙ ነገር ልገባበት እችላለሁ፣ ግን በጣም ጊዜን ነው የሚወስድብኝ። እምልህ
እሺ፣ ግን የእኔ መልእክት ምን መሰለህ ኤድሞንድ?
ገዱ አንዳርጋቸው በአጭሩ ዩሪ አንዴ
ተሳስታችሁ ተሳስታችሁ ብትወጉ እንወጋችኋለን ለማለት ነው።
አንዴ ዩሪ ገዱ አንዳርጋቸውን ብትጠይቃቸው በአጭሩ ይነግሩሃል።
ባጭሩ
እሱን
ገዱ አንዳርጋቸው በዚህ ጉዳይ ላይ ምንም አይልም።
እሺ፣ ሌላ ጊዜ አሰማሃለሁ ብዙ ነገሮች።
እርግጠኛ ነኝ መረጃ
አሁን ግን ይቅርብኝ፣ ምክንያቱም ርዕሴም ስላይደለም። Anyhow የፌዴሬሽን ምክር ቤት ድረስ 10 ጊዜ እየሄዱ በዚህ ጉዳይ ክስ ለመመስረት ሲደረግ የነበረው ጥረት ራሱ ተብሎ እኮ ይወራል አይደለ? እስከ ዛሬ ድረስ በአማራ አክቲቪስቶች በህግ ይሄ ይዞታ የኛ ነው የሚል ለፌዴሬሽን ምክር ቤት 10 ጊዜ ደብዳቤ ይዘው ይሄዱ ነበር የሚባለው እኮ ፌዴሬሽን ምክር ቤት ራሱ ያንን ክልል በትግራይ አስተዳደር ስር እንደሆነ ስለሚያውቅ እውቅናም ስላለው ያንንም ቢሆን እኮ ገዱ አንዳርጋቸው የተናገሩትን ንግግር ገብተህ ስማው ለሌላ ጊዜ፣ አሁን ርዕሴ ስላልሆነ።
እንደሱ አይደለም። በጉልበት ተወስዶ በ military የበላይነት ወልቃይት የተወሰደው ፌዴሬሽን ምክር ቤቱም የእናንተ ነው።
ጊዜ ዩሪ። የጉልበቱም የታሪኩም የምኑም ሌላ ጊዜ እንመጣበታለን። ለዛ ነው አንድ ትልቅ ርዕስ ነው ብዬ የተውኩት እኔ። ለማንኛውም በአጭሩ መታወቅ ግን መቻል ያለበት ህጋዊም ነባራዊም እኔ ይህንን ጉዳይም በደንብ ከዚህ በፊት የአማራና የትግራይ አክቲቪስቶች ሲከራከሩበት እሰማ ስለነበር ይህን ጉዳይ ለማጣራት እኔም በግሌ ያረኩት ጥረት አለ። ለዛ ነው ብዙ ልላቸው ምችላቸው፣ ላሳያቸው፣ ላውጣቸው ምችላቸው ፋይሎች አሉ። አሁን ግን እሱ ጋር አልሄድም፣ ርዕሴም ስላልሆነ፣ እሱ ራሱ አንድ ትልቅ ፓኬጅ የሆነ አጀንዳ ስለሆነ።
እኔ ይኸውልህ እንዳያጨቃጭቀን
አሁን ግን እኔ በአጭሩ ያልኩት ግን ምንድን ነው?
ኤድሞንድ የአክል ማለት የትግራይ ህዝብ cause ከሆነ እንደግፋለን፣ ከወጋችሁን ግን እንወጋችኋለን።
በአጭሩ ያልኩት አንዴ ችል ልጨርስ።
ሳደን የገባችሁበት ገብተን ከክልላችን እንወጋችኋለን።
ዩሪ ዩሪ ዩሪ፣ እኔ አሁን እኔ ዩሪዬ፣ እኔ አሁን መጀመሪያ የትግራይን እንተውና የጎጃም፣ የሸዋ፣ የወሎ የሚለውን ጠብና ጥል መጀመሪያ እንፍታው።
እኛ ገበሬውን ከወጋችሁ አጭር መልዕክት። ችግር የለውም። እንዲያውም ይሄ cause አማራውን አንድ የሚያደርግ cause ነው።
እሱን እንፍታው።
In fact አሁን ላይ
አንዴ ዩሪ፣ አንዴ ዩሪ፣ ስሜታዊ ሳትሆን፣ እኔ ስሜታዊ የሆንክ መጣህ።
እኔ አይደለም የማወራው ኤድሞንድ፣ አንተ ነህ።
አንድ ጊዜ ዩሪ፣ ስሜታዊ የሆንክ መጣህ።
አንዲት point አስጨርሰኝ። ቆይ ይኸውልህ፣ አሁን ጦርነቱ ቀሎናል ከአብይ ጋር ያለው ጦርነት እና ይቺን point አንድ ያስጨርሰኝ።
ዩሪ
ቆይ እኔ ስለ አብይ እኮ ነው የማወራው።
አንድ ጊዜ እኔ ሀሳቤን ልጨርስና ታወራለህ።
ኤድሞንድ ብልጽግና ሆንክ እንዴ? ስለ አብይ ማውራት አይቻልም አንተ መድረክ ላይ?
ግድ የለም ዩሪ፣ ግድ የለም፣ ግድ የለም፣ ታወራለህ። እንኳን ስለ አብይ እኔንም እንትና ማነው አዲስ ታይምስ እየሰደበኝ ሲያወራ አልሰማህም? እየሰደበኝ እኮ ሲያወራ ነበር። ችግር የለውም። እኔ እያልኩ ያለሁት ምንድን ነው ዩሪ፣ አሁን የትግራይ መከላከያ ሰራዊት I think እምልህ ቅድም አንድ የ TDF አባል ገብቶ ነበር እና እኔ እንዲያውም ትንሽ አወራለሁ እንጂ እነሱ አያወሩም። የእነሱ የተግባር ወሬ ነው እንጂ የንግግር ወሬ የላቸውም ብዙ።
የተሸነፈ መከላከያ ሰራዊት አሁን ምን ያወራል? እሱ እኮ የጥሞና ጊዜ ወስዶ ምንድን ነበር ስህተታችን ነው ማለት ላውራስ ቢል
አንድ ጊዜ የምልህ አንዴ ዩሪ ዩሪ፣ ግድ የለም። የትግራይ መከላከያ ሰራዊት እንደምታውቀው ኮባና ዛፍ ስር ወይ ገዳም ውስጥ ገብቶ የሚዋጋ ኃይል አለ። ታንክ ፊት፣ ኃይል ፊት፣ ምን ፊት 7 እና 8 ኃይልና ሰራዊት ገጥሞ የተዋጋ ኃይል ነው። I think የእሱን አቅም፣ ብቃታቸውን፣ አቅማቸውን መቼም ለኢትዮጵያ አይደለም ለዓለም
እንዲህ እያልክ ያው ራስህን ማርካት ትችላለህ። ግን የትግራይ ሰራዊት የሚባለው በርካታ ትግሬዎችን ያስጨረሰ ሰራዊት።
አንድ ጊዜ ዩሪ ዩሪ። እሺ ዛግዌ አገው ቀጥል። ዛግዌ አገው መቀጠል ይችላል። ዛግዌ ዩሪ ትልቅ ሰው አይደለህ እንዴ? ምን ነው just ዛሬ ልጅ ሆንክብኝ። እኔ እንዲያውም ያስገባው እንደ አንዴ ዛግዌ ቆይ ቆይ፣ አንዴ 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 ዩሪ ትልቅ ሰው መስለኝ ነበረ።
ወየ።
ይሄ የስሜት ውስጥ ገባህ እንዴ?
እንደዚህ እናደርጋ ምናምን እንተኩሳለን ምናምን፣ እንደ ትልቅ ሰው መሆን ጥሩ። አንዳንድ ጊዜ እንደ እድሜያችን እንሆን። ዩሪ please፣ እኔ ያስገባውክ በሀሳብ ደረጃ በእውቀት ደረጃ እንድታወራ ነው እንጂ እንደዚህ እናደርጋለን ተው ተው ተው። At least እንኳን እምልህ እኔ እንደ አንድ ገለልተኛ በትግራይ በኩል ያለውን አቅም እናውቀዋለን ሁላችንም pretty much የምናውቀው። So I think እርስ በርስ ተዛዝለን ስንት ነገር ያደረግን እናውቃቸዋለን። ቶንቶ እሱን እንደ ልጅም ስሜታዊ መሆን አይገባም። ለሌላ ጊዜ ዩሪ please በተቻለ መጠን ከስሜት ጸዳ እንበል፣ በሀሳብ ደረጃ ብቻ እናውራ። So እኔ እንኳን ያው just እንድትቀጥል ነበር፣ ሀሳቤን ላስረዳ መስመር ላስይዝ ነበር። እሺ ዛጉዌ አገው መቀጠል ችላል።
ሰላም፣ እንዴት ናችሁ? ኤድመንድ።
እሺ፣ ሰላም ሰላም።
ጠፋህ፣ ምንድን ነው አትጋብዘንም? አላችሁ? ደህና ናችሁ?
እሺ፣ ሰላም ሰላም።
እንግዲህ ካለው ከ social media ላይ ባለው ነገር ላይ እንግዲህ ያው እውነተኛውን ይዘህ የቀጠልከው እንግዲህ አንተ ነህ። ብዙ ነገር ታች ሆነን እያዳመጥን ነበረና እኔ አሁንም ከዚህ በፊትም እንደ አገው ማንኛውም ሰው በማንነቱ ሊገፋ አይገባም ብለን እናምናለን። በገዛ መሬቱ ግን ስንት ሺህ ህዝብ ሱዳን ላይ ፀሐይና መከራ ስቃይ እየበላ አሁንም ይሄ ነገር አይጠቅምም ነው፣ አይጠቅምም። ለምሳሌ የአማራ ተበደለ፣ አማራ ተበደለ፣ አማራ ተበደለ። በዚህ ውስጥ አገው የለም፣ ቅማንት፣ ሌሎች የሉም። ሁሉም እኮ ተጎድቷል። ኢትዮጵያ ውስጥ ያልተጎዳ የለም። ግን ምንድን ነው የጠቀመን እስካሁን ነው ያመጣው ነገር? አሁን ዩሪ እንግዲህ በምናደርገው ነገር ስናየው ያው በጎንደርም በሸዋም እንግዲህ ጎጠኛ ሆኖ እዛ ጎጃም ጎጃም ብሎ የሚያቀነቅን ነው። እኛ እሱን ስላያገባንም፣ ግን አሁን ለህዝቦች የሚጠቅም ፖለቲካ ስሩ ነው እያልን ያለን። ህዝቦች በማንነታቸው መሬት ላይ ትክክለኛ አንድም እቃ የተወሰደበት ተመልሶ ትክክለኛ በገዛ መሬታቸው እንደዛ መሆን የለባቸውም። መሬታቸው ላይ ይመለሱ። ከዛ በኋላ እኮ ህዝቦች ይፈቱታል እኮ ችግሩን። አሁን ትልቁ ችግር የሆነው ስለ አዲስ አበባ ሲሆን እሱ ይከራከራል፣ ስለ ወልቃይት ሲሆን አይቻልም ይልሃል። እኔ እኮ ግራ ነው እኮ የሚያገባኝ። ጠቅላላ ሙሉ ኢትዮጵያን ብንሰጣቸው እኮ ለእነዚህ elite ኦች እኮ አሜሪካንም ጭምር ስጡን ነው የሚሉት። እኔ ምን አይነት መንፈስ ነው ይሄ? እነዚህ ናቸው እኮ ከኢትዮጵያ ብሔር ብሔረሰቦች ጋር የአማራ ተወላጅ አብሮ እንዳይኖር እያደረጉ ያሉት እነዚህ ናቸው። 400 500 ባስ ጭነህ ከሌላ ቦታ ከምታሰፍር ለምን ትክክለኛ የደርግ የህዝቦች አቆጣጠር እኮ አለ። በታሪክ ደረጃ ብዙ ታሪኮች አሉ። ያንን በታሪክ በሰነድ ማን ምን እንደተብሎ እንደተቆጠረ አለ፣ በሰነድ የተያዘ ቁጭ ያለ አለ። በሱ መሰረት ህዝቦች እዛው ነባር ናቸው አሉ። እኛ እኮ ተቸገርን። እኛ እንደ አገው እንኳን ዛሬ በመከራ ውስጥ ነው የምንገኘው። ራስን በራስ ማስተዳደር እንፈልጋለን ስንል በተአምር እናንተ እኛ በምንለው ተንፍሱ፣ በእኛ ሳንባ ተንፍሱ፣ እናንተ ምንም የላችሁም። ተቸገርን እኮ። አሁንም እነዚህ እብሪተኞች አትሆኑ። ከአገው ጋር ተጠልታችሁ፣ ከትግራይ ጋር ተጠልታችሁ፣ ከሌሎች ጋር ተጠልታችሁ አሁንም የአማራን ህዝብ የምታስጨሩት እናንተ ናችሁ። ችግር ከተፈጠረ እንዴት ማን ተቀናይቶ ምን እንደሚመጣ ማንኛውም ሰው ያውቃል። እኛ እንዲህ ነው እንዲህ አንልም። እኛ ትግራይን ሌላን አግዘን እንትን እንልን አይደለም። ግን ትናንት በትግራይ ጦርነት ምን እንደተከሰተ ምን ማን እንደሆነ እኛ እንታወቃለን። በ24 ሰዓት በሰከንድ ውስጥ ይቆጣጠሩታል፣ እናውቀዋለን። ግን ይሄ ነገር አይጠቅምም ብለው ነው የትግራይ ኃይልም በስነ ስርዓት በፕሪቶሪያ ስምምነት በህግ በስምምነቱ መሰረት በስነ ስርዓት ወደ ቀያቸው ይመለሱ። ቦታው በቃ የአማራም ተወላጆች ይኖሩበታል፣ የትግራይ ይኖሩበታል። እርስታቸው ነው። እስኪ በታሪክ ደረጃ እስኪ ለምን እንዴ አሁን እነሱ ናቸው የሚፈሩት እኮ፣ የትግራይ elite እኮ አይደለም የሚፈራው። እስኪ ቁጭ ብለን እንነጋገር ሲሉት እነሱ ናቸው የሚፈሩት። ለምን? ውሸት ስለሆነ። እስኪ ለምን ቁጭ ብለው አይወያዩም? በታሪክ ደረጃ ከሆነ እውነተኛ የመሬት መጭበርበር የመሬት ሌላ ወረራ ካለ እስኪ ቁጭ ብሎ መነጋገር ለምን አይቻልም? የለም። ስለዚህ እና የእውነተኛ ሰዎች ግን እንከራከር የሚሉ ናቸው። እነዛ ደግሞ አይሆንም የሚሉት ናቸው። አሁን እንገጥማለን የሚሉት ነገር እኔ የዩሪን ሰምቶ የትግራይ elite ነገሮችን እንትን ሊል አይችልም ብለን ብዬ አስባለሁ። ግን ሆነም ወደደም ጠላም ግን መጨረሻው ኃይልን ተጠቅሞ በስነ ስርዓት፣ ምክንያቱም ስምምነት አለ። ስምምነቱ እስከ መቼ ነው አሁን እዛ ስምምነቱ እስከ መቼ ነው? እስከ ስንት ዓመት ነው የተፈረመው? በህገ መንግስቱ መሰረት ወደ ቀያቸው ይመለሳሉ ተብሎ ብዙ ነገሮች በሚዲያም በስንት ነገሮች አይተናል። እስከ መቼ ነው? እስከ 4 ዓመት፣ እስከ 5 ዓመት ነው? ይህ ህዝብ እስከሚያልቅ ነው? ራብ ጨርሶት ጭራሽ የተረፉትን እንኳን ወደ ቀያቸው እንዳይመለሱ ነው። ስለዚህ በቃ ያሉት አሁንም እያሉ ያሉት ምንድን ነው? ልክ የትግራይ ህዝብ አሁንም የመከላከያን እንዲወጋ፣ ከፌዴራል ጋር እንዲጣሉ። አይ ትናንትና የት ነበሩ ታዲያ? የት ነበሩ? ሲያጨበጭቡ የነበሩት፣ እሰይ ሲሉ የነበሩ የት አሉ? ስለዚህ የትግራይን ፖለቲካ አለማወቅ ያው ምንም ማድረግ አይቻልም እና ይህም በዚህ የሚሰሩትን ጠንቅቀው የሚያውቁ ናቸው። ምናልባት የፖለቲካውን በዚህ ጉዳይ አይጠቅምም ይሄ ነገር፣ ልብ ግዙ፣ ህዝቦች ይስፈሩ፣ ከዛ በኋላ ህዝቦች ይነጋገሩ፣ ህዝቦች ይፍቱ፣ የሃይማኖት አባቶች፣ የሽማግሌዎች እያንዳንዱ ነገሮች ላይ ይፍቱ ብለው ነው የሚባለው አይደል እንዴ? እኛም እንደዛ እንዲሆን ነው የምንፈልገው። ጦርነት እንዲካሄድ አንፈልግም። ከተካሄደ በሰከንድ በ2 ቀን ውስጥ እንደሚቆጣጠሩት እኛ እናውቀዋለን። ምክንያቱም ምድር ላይ እኛ አብረን ያለን ነን። ይሄ ዝም ብሎ በእብሪተኝነት ዛፍ ስር በየቀኑ መግለጫ መስጠቱነቱን አይደለም፣ እናውቀዋለን። በአንድ ቀበሌ ውስጥ ወጥቶ ማያውቅ በሽፍታ ይሄ አይጠቅምም፣ ለህዝቦች የሚጠቅም ነገር አይደለም ነው ብዬ ነው የማስበው። እና በርቱ።
Yeah፣ አይ ነገሮች ሁሉ በሰላም ሁሉ ነገር በሰላም
ወደ ትክክለኛው ወደ መሬታቸው ግን እንዲመለሱ እንፈልጋለን። የማንኛውም እንደኛ እንደ አገው የአማራም ህዝብ ባለበት ይቀመጥ፣ ሌሎችም መጥተው ትክክለኛ መሬታቸው ላይ እንዲቀመጡ
በመግባባት ነው። እኔ ሁሌ እሺ፣ thank you ዛግዌ።
ቢመጡ ይሻላል።
Thank you.
አሁንም ሌላ ቀውስ ሳይመጣ ቢመጡ ይሻላል ብዬ አስባለሁ።
እሺ፣ thank you ዛግዌ። እኔ ቅድም ያልኳችሁን ልድገም። I think የትግራይ ህዝብ በጣም ሰላም ወዳድ ነው። ግን እንትን ይሄ ታውቃላችሁ፣ I think እነሱ ብዙ አያወሩም፣ በተግባር ግን የምናውቀው ሀቅ ነው። So ይሄ ሁላችንም የአማራ ልጆች፣ የኦሮሞ ልጆች፣ የትግራይ ልጆች፣ የብሔር ብሔረሰቦች አደራ ምላችሁ ይህንን profile ኣችሁ አድርጉት። ያክል በቃ enough is enough። So እየተባለ ያለው የተፈናቀለ ይመለስ ነው። የማንንም ፈቃድ አይጠይቁም። የእናታቸው የአባታቸው መሬት ነው። So ወደዛ ነው እንመለስ ያሉት። አይ ከአብይ አህመድ ጋር ሆኜ ስርዓቱን ልክ ፋኖን የሚወጋ ብአዴን ሚሊሻ ብሎ ማን ነው ይሄ ደመቀ ዘውዱ የህወሓቱ